አርዕስተ ዜና። የአንድነትና የመቻቻል እሴቶችን በመጠቀም ዘላቂ ሰላምን ማረጋገጥ እንደሚገባ የታሪክ ባለሙያዎች ተናገሩ። የሩሲያ ፕሬዝዳንት ደቡብ ኮሪያ ለዩክሬን ጦር መሳሪያ ለመስጠት በዝግጅት ላይ በመሆኗ አስጠነቀቁ። ጤና ይስጥልን ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ሜሮን ምትኩ ነኝ። አብራችሁን ቆዩ። የኢፌዴሪ መከላከያ ጀኔራል መኮንኖች በአዲስ አበባ ከሚኖሩ የአማራ ክልል ተወላጆች ጋር ተወያይተዋል። የተለያዩ የህብረተሰብ ክፍሎች የተሳተፉበት የአማራ ክልል የሰላም ኮንፈረንስ በአድዋ ድል መታሰቢያ አዳራሽ ተካሂዷል። ውይይቱን የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ፣ የፌዴራል ፖሊስ ምክትል ኮሚሽነር ጀነራል ኮሚሽነር ዘላለም መንግስቴ እንዲሁም የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጀነራል በላይ ስዩም መርተውታል። ተሳታፊዎች አለ የሚሉትን ችግር በነጻነት ያነሱም ሲሆን ጥያቄዎቻቸውም ለክልል መንግስትና ለፌዴራል መንግስት ተደራጅቶ እንደሚቀርብ ተጠቁሟል። በጉባኤው ማጠቃለያ ላይ የመድረኩ ተሳታፊዎች ባለ 7 ነጥብ የአቋም መግለጫ ማውጣታቸውን ከመከላከያ ሰራዊት የማህበራዊ የትስስር ገጽ የተገኘው መረጃ ያመላክታል። የአንድነትና የመቻቻል እሴቶችን በመጠቀም ዘላቂ ሰላምን ማረጋገጥ እንደሚገባ የታሪክ ባለሙያዎች ተናገሩ። ነባር የማህበረሰብ እሴቶችን ከሌሎች ሕጎች ጋር በማጣጣም መተግበርም ሰላምን ያመጣል ብለዋል። ዝርዝር አለን፣ ንብረት የተሆነ።
ዜጎች ለዘመናት ሲጠቀሙባቸው የነበሩ እሴቶች መሸርሸር በኢትዮጵያ እየገጠመ ላለው የሰላም እጦት አንድ ምክንያት ሆኖ ይጠቀሳል። ለዚህ ማሳያ የሚያቀርቡም አሉ።
የማህበረሰቡ እሴት በመሸርሸሩ ብዙ ችግሮች ገጥሞናል። ብዙ ሳንካዎች አሉ። ዛሬ እኮ አባቶቻችን ትላንት እዚህ ሆኖ በርቀት ችግራቸውን ይጠያየቃሉ፣ ችግራቸውን አብረው ይፈታሉ። ዛሬ ላይ ያ እሴትን እናንተ ጋር አለ፣ ተሸርሽሯል፣ ብዙ ተቦርብሯል።
ከነባር የማህበረሰብ እሴቶች መካከል የባህላዊ ፍርድ ቤትን ወደ ስራ የመለሰው የኦሮሚያ ክልል ውጤታማ ሆኜበታለሁ ይላል። ይህም ቀደም ብለው ሲተገበሩ የነበሩ የማህበረሰብ እሴቶች ላላቸው ጠቀሜታ ትልቅ ማሳያ ሆኖ ይጠቀሳል።
በጣም ብዙ ችግሮችን እየፈታ ነው ያለው። ፍርድ ቤት ሄዶ ሰው ብዙ ጊዜውን እያጠፋ ብዙ ጊዜ ሲመላለስ እናያለን። እዚህ ጋር ግን ባህላዊ ፍርድ ቤት ጋር ስትሄድ automatically አንድ ጊዜ ይሄዳል፣ ችግሩን ያቀርባል፣ automatically ችግሩ ይፈታለታል፣ ያስታርቃል፣ አንድ ያደርጋል። Indigenous knowledge ስንል ብዙ ችግሮችን እኛ by the way ብዙ ነገራችን ከውጭ የተቀዳ ሆኖ እየተቸገርን ያለ ነው። ብዙ ነገር በእኛ ልክ የተሰፋ አይደለም። ጥሎን የሄዱ ሀገሮችን ስንከተል የራሳችንን እያንጠባጠብን እየተጎዳንን ወደ ጥንት እንመለስ ስንል ወደ ኋላ እንመለስ አይደለም። በጣም ብዙዎቹ ከኛ ወስዶ indigenous knowledge ኣችን እኮ ገዳን ስትወስድ እኮ የዲሞክራሲ መሰረት ነው፣ እናውቀዋለን። በሀገራችን ያሉ ሴቶች እኮ ለዓለም ከኛ ብዙ የወሰዱ ነገሮች አሉ። እኛ አጥንተን ያልደረስንበት ወደዛ ተመልሰን ምን አለን በእጃችን ላይ እያለን ምንድን ነው ያጣነው? በእጃችን እያለን ዞር ዞር ብለን ያለመቃኘታችን ምንድን ነው ያሳጣን ብሎ ትኩረት ማግኘት አለብን።
ነባር የማህበረሰብ እሴቶችን በማጥናት ለሀገር ግንባታ መጠቀም እንደሚገባም የታሪክ ሙያተኞች ምክረ ሀሳቦችን ያቀርባሉ።
አሁን ለምሳሌ የገዳ እሴቶች ብዙ አልተሰራባቸውም እንጂ ብዙ ብዙ ነገሮችን የሚመልሱ እዛ ውስጥ ያሉ ያልታዩ ያልተማርንበት experience ኦች አሉ፣ ልምዶች አሉ። እነዛን ልምዶች በደንብ በሚገባ ቀስመን በኦሮሚያ ደረጃ ከዛም ወደ ኢትዮጵያ ከዛም እንደሚታወቀው ገዳ በዩኔስኮ ተመዝግቧል እና የተመዘገበው እንዲሁ ዝም ብሎ አይደለም፣ ያለው እሴት ያለው ዲሞክራሲያዊ element ኦች ታይቶ ነውና እሱን በሚገባ ቀምረን በሚገባ አጥንተን parallel ከሌላው ካለው የኢትዮጵያ ህገ መንግስት parallel መጠቀም መቻል አለብን ነው። እሱም ማድረግ ብቻ አይደለም፣ ትውልዱን ደግሞ በሱ ማስተማር ነው፣ በሱ መገሰጽ ነው። ከዛ በትምህርት ቤቶች በሚዲያዎች ደግሞ እዚህ ውስጥ ያለውን እሴት በሚገባ አጉልቶ ማሳየት፣ ማስተማር፣ መሰልጠን ነው።
እሴቶቻችን የሚያሻግሩ ናቸው። አብዛኞቹ ያደጉ ሀገሮች እሴቶቻቸውን ጠብቆ ተጠቅሞበት ነው ያደጉትና እኛም ከእሴታችን ፈቀቅ በማለትና ችግር በመፈጠሩ ያንን እሴት ወደ ቦታ መመለስ፣ ትውልድን ማሻገር አለብን በሚል ነው።
ህገ መንግስታችንን ስናወጣ ራሱ በተውሶ ነው። ከፈረንሳይ፣ ከአውሮፓ፣ ከየትም ለቃቅመን ነው የህግ አንቀጾቻችንን የጻፍነው። ግን በየአካባቢያችን በየመንደራችን ደግሞ የሰላም እሴቶች፣ የአንድነት እሴቶች፣ የመቻቻል እሴቶች አሉ። እነዛን እንደገና መልሶ ማየት፣ back to the origin የምንለው ማለት ነው። እነሱን ማየት የግድ ነው ማለት ነው። ይሄ ልምድ እንግዲህ በዓለም ዙሪያ ብዙ ሀገሮች እንደዚህ አድርጎ ከችግር ከመከራ ወጥቷል እና እሱን ለማመላከት ነው።
የቀደመ እሴቶችን መለስ ብሎ በመፈተሽ ኢትዮጵያውያንን እየፈተኑ ያሉ የጸጥታም ሆነ የምጣኔ ሀብት ችግሮችን ለመፍታት የፖለቲካ ቁርጠኝነት ሊኖር እንደሚገባውም ተገልጿል።
በጋምቤላ ክልል ከምግብና ከስርዓተ ምግብ አለመመጣጠን ጋር ተያይዞ የሚከሰቱ ችግሮችን ለማቃለል ከባለድርሻ አካላት ጋር በቅንጅት ሊሰራ እንደሚገባ ተገለጸ። በክልሉ በምግብና በስርዓተ ምግብ አለመሟላት ምክንያት በህጻናት ላይ የሚከሰተውን የመቀንጨር ችግርን በዘላቂነት ለመፍታትና በየደረጃው ያሉ የመንግስት ተቋማት ከስርዓተ ምግብ አለመስተካከል ጋር ተያይዘው ያሉ ማነቆዎችን በትኩረት እንዲቀርፉ በማስቻል ላይ ያተኮረ ምክክር በክልሉ ፕሬዝዳንት ጽሕፈት ቤት አስተባባሪነት ተካሂዷል። በመድረኩም ከክልል ጀምሮ የስርዓተ ምግብ መዋቅርን በየደረጃው ለማጠናከር የሚያስችል የመግባቢያ ስምምነት በባለድርሻ አካላት ተፈርሟል። የጋምቤላ ክልል የጤና ቢሮ ኃላፊ አቶ ሮት ጋትዊቺ በክልሉ የምግብ ስርዓተ ምግብ ምክር ቤት ተቋቁሞ ስራ በጀመረበት ወቅት እንዳሉትም በክልሉ የስርዓተ ምግብ አለመመጣጠን የሚያስከትለውን ችግር ለመቀነስ የሚያግዝ ተግባራት በመከወን ላይ ነው ብለዋል። ችግሩን በትኩረት ለመከላከል እንዲቻልም ዘርፉን የሚመራ ምክር ቤትና የስርዓተ ምግብ ማስተባበሪያ ጽሕፈት ቤት ተቋቁሞ አገልግሎት እንዲጀምር መደረጉን አቶ ሮት ተናግረዋል።
በክልላችንም ስናይ ይህንን ቁጥር ቀላልና አነስተኛ የሚባል አይደለም። Almost ከ10 ልጆች ወደ ሶስት የሚሆኑትን የመቀንጨር ችግር ያጋጥማቸዋል። ስለዚህ ይህንን ችግር address ለማድረግ በአገርም በክልል ደረጃ ብዙ ሰፋፊ ስራዎች ተሰርቷል። በተለይ የሌማት ትሩፋትም አንዱ የምግብ ችግር የሚያስቀር initiative ነው። ከዛም ባለፈ ብዙ የሰራናቸው ስራዎች አሉ። እነዚህ ምግቤ ከጓሮዬን፣ ጤናን ከምግቤ የሚሉትን initiative ኦች I think የነዚህም ችግር ለማስቀረት የሚደረጉ ጥረቶች ናቸው። ከዚህም ባለፈም በክልል ደረጃ የ coordination office ም ተቋቁሞ ስራ የጀመረበት አግባብ አለ። በካቢኔ ደረጃ ደንብ አጸድቀን ያንን ደንብ already legal document ሆኗል።
የክልሉ የፕሬዝዳንት ጽሕፈት ቤት ኃላፊ አቶ ፒተር ሆው በበኩላቸውም የስርዓተ ምግብ መዛባት ችግር ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ የሚያስከትል በመሆኑ እንደ ሀገር ከፍተኛ ትኩረት የሚፈልግ ጉዳይ ነው ብለዋል። ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው የስርዓተ ምግብ መጓደል ችግሮችን የመቅረፍ ኃላፊነት ለተወሰኑ አካላት ብቻ ሊተው እንደማይገባ አቶ ፒተር ተናግረዋል።
በክልላችን ምግብና የስርዓተ ምግብ አለመመጣጠን ጋር ተያይዞ የሚታዩ ችግሮች ለመቅረፍ ዘርፈ ብዙ እንቅስቃሴ ሲከናወን መቆየቱ ይታወቃል። የምግብና የስርዓተ ምግብ ፕሮግራሞች ዘርፈ ብዙ የማስተባበር ስራ የሚጠየቅ እንደመሆኑ ለአንድ ሴክተር ብቻ የሚተው አለመሆኑና የሁሉም ሴክተር ተቀናጅቶ የመስራት ባህል በማጠናከር ከምግብ እጥረትና ካለመመጣጠን ጋር ተያይዞ የሚከሰቱ የመቀንጨርና የመቀጨጭ ችግሮች ለመቅረፍ ፈጻሚ ሴክተሮች የስርዓተ ምግብ ስራ ከመደበኛ ስራ እቅዳቸው አንድ አካል በማድረግ መፈጸም እንዳለባቸው ለማሳሰብ እወዳለሁ።
በሻሸመኔ ከተማ ዘመናዊ የደረቅ ቆሻሻ ማስወገጃ ማዕከል በ300 ሚሊዮን ብር ወጪ መገንባቱ ተገለጸ። የማዕከሉ መገንባት የከተማዋን የደረቅ ቆሻሻ ከማስወገድ በተጨማሪም ለከተማዋ ማህበረሰብ የስራ ዕድልን ይፈጥራል ተብሏል። አሊ ደደፎ ዝርዝር አለው።
በሻሸመኔ ከተማ የደረቅ ቆሻሻ ማስወገጃ ማዕከል ባለመኖሩ በከተማ ውስጥ በንጽህና ላይ ተጽዕኖ ሲፈጥር ቆይቷል። ይህንን ችግር ለመቅረፍ የከተማው አስተዳደር ከዓለም ባንክ ባገኘው ድጋፍ ከ300 ሚሊዮን ብር በላይ በሆነ ወጪ ዘመናዊ የደረቅ ቆሻሻ ማስወገጃ ማዕከልን አስገንብቷል። ማዕከሉ በዘመናዊ ቴክኖሎጂዎች በመታገዝ የከተማዋን ደረቅ ቆሻሻን ለማስወገድ የበለጠ የራሱን ሚና የሚጫወት መሆኑን ነው የሻሸመኔ ከተማ የኮንትራት አስተዳደር ቡድን መሪ የሆኑት ኢንጂነር ኑረዲን ኡመር ለኢቢሲ የተናገሩት።
እንደምታዩት በውስጡ የያዛቸው ዋና ዋና component ኦች አሉ ማለት ነው። እሱም እንደምታዩት አጥሩ አለ፣ access road ኡ አለ። በተጨማሪም እዚህ ጋር እንደምታዩት transfer site፣ ቆሻሻ ከከተማ ሲመጣ እዚህ decompose የሚሆንና ማይሆነው እዚህ ጋር ይለያል። Decompose የሆነው እዚህ transfer site ውስጥ ለግብርና ግብአት በሚሆን መልኩ በማዳበሪያ መልኩ ተዘጋጅቶ ለሚፈልገው አካል የሚዘጋጅበት ነው። ቆሻሻዎች በዚህ መልኩ እዚህ ጋር እንዲወገዱ ይደረጋል ማለት ነው። አገልግሎቱ በትንሹ ለ20 ዓመት ተብሎ ነው design period ኡ የተቀመጠው።
ይህ የምታዩት በጨቢዲ ደኛታ ተብሎ በሚጠራው አካባቢ የተገነባው ዘመናዊ የደረቅ ቆሻሻ ማስወገጃ ጣቢያ ቆሻሻን ከማስወገድ በተጨማሪ ለአካባቢው ማህበረሰብ የስራ እድልን ይፈጥራል ተብሎ ይጠበቃል። ከዚህ ቀደም በከተማዋ የቆሻሻ ማስወገጃ ማዕከል ባለመኖሩ ከፍተኛ ችግር እንደነበረ የሻሸመኔ ከተማ ምክትል ስራ አስኪያጅና የከተማዋ ልማት ዘርፍ ኃላፊ ኢንጂነር አብዲሳ ገመቹ ገልጸው ማዕከሉ የከተማዋን ጽዳት ለማሻሻል የሚያግዝ ነው ብለዋል።
ይህ ፕሮጀክት ላይ አንዱ እኛ ከዚህ የምንጠብቀው ከተማችን ውስጥ የሚፈጠሩትን ቆሻሻዎች ሙሉ በሙሉ degradable የሚባሉ፣ ማለት degradable ማለት ወደ ሌላ ኮምፖስት መሆን የሚችሉ ወደ ኮምፖስት፣ ግን መቀበር ያለባቸውን ቀብረን ጽዱ ከተማዋን እናደርጋለን ብለን አስበን ወደ ስራ ለማስገባት የማሽን የተለያዩ የመንገድ ስራዎች ውስጥ አሁን ያለንበት ነው ያለው።
የማዕከሉ መገንባት በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የተደረገውን የጽዱ ኢትዮጵያን እንፍጠር ንቅናቄን ከግቡ ለማድረስ ከፍተኛ ሚና የሚጫወት መሆኑን የሻሸመኔ ከተማ ከንቲባ አቶ አዳነ ተክለ ጊዮርጊስ ገልጸዋል።
ሰው ሁሉ አካባቢውን ማጽዳት አለበት፣ ከተማችን ጽዱ መሆን አለባት ተብሎ በአገር አቀፍ ደረጃ በተከበሩ በዶክተር አብይ አህመድ በጠቅላይ ሚኒስትራችን የተጀመሩት እጅግ በጣም አስደማሚ የሆኑ ስራዎች በአዲስ አበባ መስተዳድር የተጀመሩ ሁኔታ ነው ያለው። ያው እንደምታውቁት ይህንኑ ስራ እኛም በተጨባጭ ሻሸመኔ ከተማ ላይ ለማውረድ ሰፊ ስራ የጀመርንበት ሁኔታ ነው ያለው።
የሻሸመኔ ከተማ ደረቅ ቆሻሻ ማስወገጃ ፕሮጀክት በ3 ዓመት የጊዜ ገደብ ውስጥ ግንባታው የተጠናቀቀ ሲሆን በቅርቡ ወደ ስራ ይገባል ተብሎ ይጠበቃል።
የመንግስት መስሪያ ቤቶችን የተሽከርካሪ ስምሪትና አጠቃቀምን ለማሻሻል e-fleet management የተሰኘ ሶፍትዌር አበልጽጎ ትግበራ መጀመሩን የመንግስት ግዥና ንብረት ባለስልጣን አስታወቀ። የበለጸገው ሶፍትዌር አሰራርን ለማዘመንና የሀብት ብክነትን ለማዳን እንደሚያስችልም ተጠቁሟል። ድነቃቸው ሰሙ አዘጋጅቶታል። ጌታቸው ባልቻ ያቀርበዋል።
E-fleet management ሶፍትዌር የተሽከርካሪ አጠቃላይ ገጽታንና የአጠቃቀም ሂደትን ለተጠቃሚው መረጃ መስጠት የሚያስችል ስርዓት ነው። በተለይም የመንግስት ተሽከርካሪዎችን ስምሪትና አጠቃቀምን ለማሻሻልና የቁጥጥርና የክትትል ስርዓት ለማጠናከር ያስችላል ሲል የመንግስት ግዢና ንብረት ባለስልጣን ገልጿል።
አጠቃላይ የተሽከርካሪን ስርዓት ወደ ኤሌክትሮኒክስ የሚያስገባ በጣም የዘመነ ስርዓት ነው ብሎ መውሰድ ይቻላል። ለቁጥጥር የሚያበጅ፣ ሀብትን ንብረትን የሚቆጥብ፣ ብክነትን በትንሹ በትንሹ 50 ለምሳሌ 1 ቢሊዮን ከሆነ ለነዳጅ የሚወጣው ወደ 500 ሚሊዮን እንዲቀየር የሚያደርግ፣ በ50% የሚቀንስ የተዋጣለት system ነው ብሎ መውሰድ ይቻላል።
በዚህም የሀብት ብክነትን ለማዳን ትልቅ ፋይዳ እንዳለውም ተብራርቷል።
ተሽከርካሪ ያለ ፍቃድ የትም ቦታ እንዳይንቀሳቀስ፣ ተሽከርካሪ ቅዳሜና እሁድም ከተፈለገበት ቦታ ውጭ ሄዶ እንዳይውል የሚያደርግ፣ ቁጥጥርን ተጠያቂነትን የሚያጠብቅ፣ በተለይ ነዳጅ አጠቃቀምን በጣም የሚቆጣጠር፣ መዋሸት የማይችል፣ መኪና ውስጥ ነዳጅ እያለ ነዳጅ የለም ልሙላ ብሎ የማይቻልበት GPS ን በመግጠም ይህን ሁሉ የምናደርግበት system ለመጀመሪያ ጊዜ ዛሬ በ13 ፌዴራል ተቋማት ላይ እንጀምራለን። የእነዚህን ተሞክሮ ካየን በኋላ በሚቀጥለው ምናልባት ከ100 በላይ ፌዴራል ተቋማት ወደዚህ system ይካተታል።
E-fleet management ሶፍትዌር የተሽከርካሪዎችን አጠቃቀምና የቁጥጥር ስርዓቱን ለማሳለጥ አቅም ይፈጥራል ሲሉ የተለያዩ የመንግስት ተቋማት ገልጸዋል።
የተሟላ ምዝገባ አደራጅተን ወደ ሶፍትዌሩ ለመግባት ዝግጅታችን አጠናከናል። ከዚህ አንጻር እንደ መንግስትም እንደ ተቋምም resource ኣችን እንድናቅ፣ እንድናስተዳድር፣ የነዳጅ ብክነት እንዳይከሰት፣ ተሽከርካሪው ካለ አግባብ ከታለመለት ዓላማ ውጭ እንዳይውል፣ የት እንደተሰማራ፣ የት እንደሄደ፣ ምን ስራ ላይ እንደተዋለ፣ ነዳጅ የት እንደቀዳ፣ ምን ያህል ሊትር እንደቀዳ ጭምር ሁሉ ልንከታተል የሚያስችል አቅም የፈጠረ ሶፍትዌር ነው።
የ fleet management system ተግባራዊ ሲሆን እያንዳንዱ ተሽከርካሪ የሚጠቀማቸውን spare part ኦች፣ የነዳጅ ምን ያህል ይጠቀማል የሚለውን አብሮ ነው የሚይዘው ማለት ነው። ከሱም ጋር ተያይዞ እንግዲህ ጎማ spare part ም of course ከዛ ጋር እንትን ስለሚል የጎማ እንዴት ነው እየተጠቀምን ያለ ነው፣ ለተሽከርካሪዎቹ የሚወጡ ወጪዎችን ሁሉ controlled ናቸው ማለት ነው። ከዚህም በተጨማሪ ተሽከርካሪው የት ነው የሚውለው፣ የት ነው የሚያድረው፣ በእረፍት ጊዜ ምን ሲሰራ ነው የሚውለው የሚለውን ሁሉ controlled ነው። ከዚህ አንጻር ሰፊ ጠቀሜታ አለው። እንግዲህ ይሄ ሰፊ የሆኑ data ዎችን ስለሚይዝ የተሽከርካሪውን history from acquisition to disposal ያለውን መረጃ ይይዛል ማለት ነው። ስለዚህ ተሽከርካሪውን effectively, efficiently ለመጠቀም ያግዛል ማለት ነው።
ሶፍትዌሩን የማበልጸግ ስራ ከባህር ዳር ዩኒቨርሲቲ ጋር በመተባበር የተከናወነ መሆኑም ተመላክቷል።
የውጭ ዜና። የሩሲያ ፕሬዝዳንት ደቡብ ኮሪያን አስጠነቀቁ። ማስጠንቀቂያው የተሰጠው ደቡብ ኮሪያ ለዩክሬን ጦር መሳሪያ ለማድረግ በዝግጅት ላይ በመሆኗ ነው። ደቡብ ኮሪያ ይህን ካደረገች ግን ሩሲያ ሰሜን ኮሪያን በማስታጠቅ አጸፋዊ ምላሽ ትሰጣለች ነው ያሉት ፕሬዝዳንት ፑቲን። በሌላ በኩል የሰሜን ኮሪያ ወታደሮች ከወታደራዊ እንቅስቃሴ ክልከላ የተጣለበትን አካባቢ በማቋረጥ የጸብ አጫሪነት ተግባር መፈጸማቸውን የደቡብ ኮሪያ መንግስት አስታውቋል። የደቡብ ኮሪያ የጸጥታ ኃይሎች የከፈቱትን ተኩስ ተከትሎ ወታደሮች ወደ ሰሜን መመለሳቸው ተገልጿል። ለሁለተኛ ጊዜ ተደረገ በተባለው የድንበር ማቋረጥ ትንኮሳ ከ20 እስከ 30 የሚሆኑ የሰሜን ኮሪያ ወታደሮች ተሳታፊ እንደነበሩ አሪራንግ ዘግቧል። የሰዓቱ ዜና በዚሁ ተፈጽሟል። ሜሮ ምትኩ ነኝ። በቀጣይ ደቂቃዎች ስፖርትና ቢዝነስ።